ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል።
ይሄ መርሃ ግብር የምስጋና መርሃ ግብር ነው አይደል የሚለው። ያው ስንገባ ሁላችንም ስጦታ ተሰጥቶናል አይደለ? እዛ ላይ ያው ምስጋና ነው። እዚህ በነበሩን ጊዜያቶች ሁሉ ከጎናችን ሆናችሁ በሀሳብም እንዲሁም በጉልበትም በገንዘብም ስትረዱን የነበራችሁን ሰዎች ለማመስገን የተደረገ መርሃ ግብር ነው። ይሄንን በተመለከተ እንግዲህ እስከ መጨረሻዋ ድረስ የሚኖረው መርሃ ግብር የምስጋና ይሆናል ማለት ነው። እግዚአብሔር እንደፈቀደ እንግዲህ ያው በሰዎች ስለሆነ እግዚአብሔር እየቀደመ ነገሮችን ያደርጋል። ነገር ግን ይሄንን ሁሉ ነገሮች ሲዘጋጁ፣ የበረከት ስራዎች ሲሰሩ እየቀደመ የሚሰራው እግዚአብሔር አምላክ ነው። ነገር ግን እኛ እንድንሰራ እግዚአብሔር አምላክ የሚያደርገን መጀመሪያ ይሄንን ያዘጋጁት ሰዎች እኛ በረከት እንድናገኝ በብራችን፣ በሀሳባችን፣ በተለያዩ ነገሮች በምንደጉምበት በምንሰራው መጠን በረከትን እናገኛለን እና ለዛ ነው። ለዚህም እግዚአብሔር አምላክ የተመሰገነ ይሁን። ምናልባት እዚህ ጋር ተያይዞ አንድ ነገር እንደው ልበላችሁና ግሸን ማርያም ላይ ጉዞ በምንጓዝባቸው ጊዜያቶች ውስጥ አንድ አባት ነበሩ እና ግሸን ማርያም ላይ አባ ግሸን የሚባሉ፣ የሚገርማችሁ ነገር ግሸን ማርያም ሰው እዳሪውን ጥሎ ይሄዳልና ያንን እዳሪ ምን ያደርጋሉ? እየጠረጉ በእጃቸው ማለት ነው። እንደው ህዝቡ በረከቱን ጥሎት ሄደ እያሉ እየጠረጉ ፌስታል ውስጥ ይከታሉ። የሚጠርጉት በምንድን ነው? በእጃቸው ነው። በእጃቸው ያነሱታል፣ ፌስታል ውስጥ ይከታሉ። ግን የእግዚአብሔርን ስራ ተመልከቱ። ሁል ጊዜ አፋፍ ላይ ዳገቱ ላይ ሲወጡ ፌስታሉን አንድ የሚጠቀሙባትን ፌስታል ይዘው በሚሄዱበት ሰዓት የሚቀበላቸው አሞራ ነበረ። ያ አሞራ ምን ያደርጋል? ያንን እዳሪ ተቀብሎ ከሳቸው ተቀብሎ ደፍቶ ፌስታሉን ያመጣላቸዋል። በዛ ፌስታል ይህንን ትልቅ የበረከት ስራ ይሰራሉና አባ ግሸን ከሞቱ በኋላ እስቲ እንደው የአባታችን በረከት ይድረሰን የሚል ሀሳብ መጣና እንደው ባይገባንም እንደው እንሞክረው ብለን ተነሳን። የሚገርማችሁ ነገር ፈተናው ፈተና አይደለም። ልክ ለሽንት ቤት የሚሆኑ ነገሮችን፣ ለጽዳት የሚያስፈልጉ ዲቶል፣ መጥረጊያ፣ የተለያዩ ነገሮችን ከሰዎች እንሰበስባለን። ሰብስበንም መኪናው ላይ ቆልለን ጭነን እንሄዳለን። የመጀመሪያ ቀን በሄድንበት ሰዓት የነበረው ፈተና የነበረው መከራ ልነግራችሁ አልችልም። እንደው የእግዚአብሔርን ስራ ዝም ብዬ ልንገራችሁ። እየሄድን በነበርንበት ሰዓት ላይ ደብረ ሲናን አለፍን። ደብረ ሲናን ካለፍን በኋላ እንግዲህ ትንሽ እየከበደ የሚሄድበት በጣም ቆላ የሆነ አካባቢ ነው እና አጣዬ ምናምን የሚባሉት አካባቢ ላይ ስንደርስ፣ ካራቆሬ አካባቢ ስንደርስ ልክ መስጊድ ላይ ሄዶ መኪናው ተበላሸ። መስጊድ በር ላይ ነው የተበላሸው። በእውነት ነው የምላችሁ። እንግዲህ ፈተናውን ተመልከቱት። ከዛ በኋላ ያለን አማራጭ ምንድነው? መኪናውን አቆምንና አንድ ግቢ ያገኝና እዛ ውስጥ እናቶቻችንን እንዲሁም እህቶቻችንን አስገባንና ጥላ ነበር እዛ ውስጥ እንዲያርፉ አደረግን። ይሄ ምንድነው ምንጣፍ አንጥፈን ይሄኔ እንዲሁ ዝም ብሎ ተነሳበትና አንዱ ምን አደረገ? መሳሪያ ወጣ። መሳሪያ ሊተኩስ ማለት ነው። ምክንያቱም እኛ መስጊድ ይሁን ምን ይሁን ሳይሆን እሱ ጋር በቃ ስለከፋን ብቻ ሆድ ስለባሰን ምን ማድረግ ጀመርን? መዘመር ጀመርንና ስንዘምር ተነሳበትና ምን አደረገ? ሊተኩስ ማቀባበል ጀመረ። አረ ግድ የለም ተረጋጋ ብለን ነገሮችን አረጋጋንና መዝሙሩን አቁመን፣ ግን በጣም ሆድ ብሶን ከፍቶን ነበረ። የሚገርመው ነገር በማይታሰብ መልኩ የመከላከያ መኪና ነው እቃውን ይዞት የመጣው።
የተበላሸው ትልቅ ነው፣ turbo charge ይባላል። እና ከአዲስ አበባ ተጭኖ እስከሚመጣ ድረስ እንግዲህ እዛው በረሃ ላይ ነበር ነው። ምሳ የለ ምን የለ፣ የያዝነው ነገር የለም ከጥሬ ዕቃ በስተቀር ማለት ነው። እንግዲህ ያንን አንበላው ጎመኑን ጥሬውን። ስለዚህ ያለን አማራጭ ምንድን ነው? በቃ እዛው ቆየን። እግዚአብሔር የተመሰገነ ይሁን። ሲሰራ ቆየ። ማታ 3 ሰዓት አካባቢ ላይ፣ ከዛ በፊት አንድ ሰው መጡና እዚህ ቦታ ላይ እባካችሁን ሌላ መኪና እንዲሁ ተበላሽቶ ገዳም የሚሄድ መኪናውን አቃጥለዋል እና አደጋ ስለሆነ አካባቢው ጽንፈኞች ስለሆኑ በተቻለ መጠን ወደ ቤተ ክርስቲያን ተክለ ሃይማኖት አለና እዛ እንሂድ እስከሚሰራ ድረስ ይላሉ። አይ እንግዲያውስ እናቶችና እህቶቻችን ይሂዱ፣ እኛ ደግሞ እዚህ እንጠብቅ ባልንበት ሰዓት ላይ በፍጹም ሞትም ቢመጣ አብረን እንሞታለን እንጂ እኛ ከነሱ ተለይተን አንሄድም አሉ እናቶች። ይሄኔ እዛው አብረን ዋልን ማለት ነው። ተሰራ። ማታ እስከ 2 ሰዓት አካባቢ እዛ ነው ያለነው። በቃ እየተነዳ እየተገባን 6 ሰዓት አካባቢ ግሸን ገባን። ግሸን ገብተን እግዚአብሔር የተመሰገነ ይሁን፣ እግዚአብሔርን እያመሰገንን እያለ የነበረው ተአምር ተአምር አይደለም። እንደው በእውነት ነው የምላችሁ፣ እንደው በአካባቢው ላይ ስለነበርኩም ሽንት ቤቱን እያጸዳን በጣም ይሸታል። እንግዲህ እያጸዳን ወደ ውስጥ እየገፋን ማለት ነው። የግዴታ ልክ ሲሞላ ይገፋል ወደ ተራራው እስር እንዲወርድ። ምን ይላል አንድ ወንድሜ፣ አረ የሚሸተኝ የዕጣን ሽታ ነው አለ። በእውነት ነው የምላችሁ፣ እግዚአብሔር ምን የሚሳነው ነገር አለ? የሚሳነው ነገር አለ? የዕጣን የቤተ ክርስቲያን የዕጣን ሽታ ይሸተኛል አለ። እግዚአብሔር ምስክሬ ነው፣ ይሄው የግሸኗን ነው የምልህ ይለኛል። እንደው የሚገርም ነገር ነው። እግዚአብሔር የአባታችንን በረከት እናገኝ ብለን እዛ ሆነን ማታ የነበረውን ነገር እንደው እንዲሁ ዲያብሎስ ምን ያህል አነጣጥሮ እንደነበረ፣ የታመሙ ልጆች ጸሎት ሲደረግ አባቶችም ነበሩና ጸሎት በሚያደርጉበት ሰዓት ላይ እየተነሱ ይናገሩት የነበረው ነገር ሌላ ነው። በቃ ፈተናው ለምን የአባታችንን በረከት ያገኛሉ የሚል ነው። ተመልከቱት እንግዲህ። ከዛ በኋላ ስንመለስ ወጣን። እንግዲህ ግሸን በዓሉ አለቀ። አክብረን ስንወጣ የማይታመን ነገር በሩ ተገነጠለ። የኋላው በር የባሱ በር ተገነጠለ። አሁን ይሄ እንደው ለማመን እንኳን የሚከብድ ነገር አይደለ። በእውነት ነው የምላችሁ። እንግዲህ እኔ ያየሁትን አብሬ የነበረውን ነገር ነው የምነግራችሁ። ከዛ በኋላ በሩን በገመድ አስረን የት እንሄዳለን? እንግዲህ ወደ ደሴ ልክ ስንወርድ ደሴ የሆነች በቃ ወደ ከተማ ልንገባ ስንል ባሱ የፊት እግሩ ምን አደረገ? በቃ ነው የኋላ እግሩ ተፈቶ ወርዶ ጭራሽ ይሄዳል ለብቻው ማለት ነው። በኋላ አረ ይላል ሰው። ልክ አደባባይ ላይ ስንዞር ነው። ይሄኔ ሹፌሩ ያቆምና አረ እግዚአብሔር እንኳን ሌላ ሰው አደጋ ቢፈጥርስ ብለን እግዚአብሔርን አመስግነን መሰራት ይጀምራል። እንግዲህ ስንት ሰዓት ይሆናል? ወደ 12 ሰዓት እንዲህ ድንግዝግዝ ነው። ምክንያቱም ሀሳባችን የነበር ነው ከዛ ቀጥታ ምንድን ነው ሐይቅ እስጢፋኖስ ለመሄድ ነበር። በቃ እግዚአብሔር እንደፈቀደ እንግዲህ ይሁን ብለን እዛው ቦታ ላይ ቆመናል። ምናልባት የነበራችሁ ሰዎች ያው ታስታውሳላችሁ። እዛ ልክ የሆነች ድልድይ ነገር ነች። እዛ ላይ ቆመን እያለ መብራት ጠፋ። እንግዲህ መሸ፣ እየተሰራ ነው ጎማው፣ መብራት ጠፋ። ከዛ በኋላ ምን ይሆናል? ልክ ተመልሶ ከ30 ደቂቃ በኋላ መብራቱ ሲመጣ ልክ ባሱ የቆመበት ጋር የነበሩት ሁለቱም መብራቶች አልመጡም። ሌሎቹ ሲመጡ እነዛ አልመጡም። ይህንን ሁሉ ነገር ተመልከቱ። እንግዲህ ዲያብሎስ ምን ያህል የተሻለ ስራ፣ ጥሩ የበረከት ስራ ሲሰራ ፈተናው ፈተና አይደለም። በዚህ እድሜያችን እንኳን ያየነው ነገር ይሄንን ይመስላል።
ዮሐንስ ድንግል፣ ዮሐንስ ድንግል ነቢየ ልዑል።